بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ያው ባለፈው ሁለት ተከታታይ ትምህርቶችን አይተናል፣ ስለ በዓሎችን በተመለከተ ማለት ነው። እንግዲህ ያየነው ከዚህ በፊት የነበረው ትምህርት ምንድን ነው? ሃይማኖት አንዱ መለያው፣ ዋናው መለያው በዓል ማክበር ነው እና ደግሞ ከሃዲያን ጋር በዓል ማክበር የእነሱን በዓል መሳተፍ እንደሌለብን አትኩረን ያወራነው ይሄንን ነበር። እና ደግሞ በሃይማኖታችን ላይ ደግሞ አዲስ ነገር መፍጠር የለብንም ብለናል። ግን ይህንን በደንብ በዝርዝር አላወራነውም። ኢንሻአላህ ዛሬ የምናወራው የሚሆነው እሱ ላይ እናተኩራለን። እዚህ ባለፈው እንዳልነው የሌሎች ሃይማኖት በዓላቶችን ማክበር እንደሌለብን አይተናል ከነሱ ጋር። ዛሬ ደግሞ የምናተኩረው ሃይማኖታችን፣ እስልምና ሃይማኖታችን፣ ዲናችን የሰጠን ሃይማኖት አለ። ስለዚህ ከዚህ ውጭ ሌላ መስራት እንደሌለብን ነው የምናነሳው ኢንሻአላህ ዛሬ የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ በፊት በነበሩ ደርሶች እንዳየነው ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል። መዲና ሲመጡ ሁለት ቀን ነበራቸው የመዲና ሰዎች የሚያከብሩት። ከዛ ምንድነው ያሏቸው? ባለፈው አይተነዋል። ሁለት እነዚህን ቀናቶች የደስታ ቀናችሁን አላህ ሱብሓነሁ ወተዓላ በሌሎች ሁለት ቀናቶች ቀይሮላችኋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምናምን ዒዱል አድሓ፣ የሙል አድሓና የሙል ፊጥር አሏቸው። ሌላ ቦታ ደግሞ ሐዲስ ላይ ስናየው ባለፈው እንዳልነው ሴቶች ሲዘፍኑ አቡበክር ስዲቅ ሲቆጣቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن لكل قوم عيدا وهذا عيدنا አሉ። ሁሉም ህዝቦች እኮ ዒድ አላቸው፣ የሚያከብሩት በዓል አላቸው። ይሄ ደግሞ ዒዳችን ነው ተዋቸው አሉ። እና ከዚህ በፊት አንስተነው ህፃናትና ሴቶች በበዓል ጊዜ ወይ በሰርግ ጊዜ ቢዘፍኑና ቢጨፍሩ ችግር የለውም ማለት ነው። ግን ዘፋኝ ተደርጎ ሰው መያዝ የለበትም፣ አይቻልም ብለናል። ግን ሰው እንደ ዝም ብሎ በየቦታው እንደዚህ ቢያደርግ በበዓል ጊዜ ወይ በዒድ ጊዜ ለሴቶችና ለህፃናት ችግር የለውም ብለናል። ስለዚህ ከዛ ምንድን ነው ከእነዚህ ሁለት ሐዲሶች የተማርነው? አንደኛ ለሁሉም ህዝብ ዒድ አለው ነው። ይሄ ደግሞ وهذا عيدنا፣ ይሄ ዒዳችን ነው አሉ በዒዱ ቀን። ሌላ ሐዲስ ደግሞ ባለፈው ቅድም እንዳየነው ምንድን ያልነው የውሙል ፊጥርና የውሙል አድሓን አላህ ዒድ አድርጎ እንደሰጠን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ስለዚህ ከነዚህ ሁለት ዒዶች ውጭ ዒድ የለንም እኛ ሙስሊሞች ማለት ነው። ሁለቱ ናቸው አመታዊ ዒዶቻችን ምንድን ናቸው? ሁለቱ ብቻ ናቸው። ከዚህ ውጭ ዒድ የለንም ነው። እዚህ ልናከብር የሚገባን እነዚህም ብቻ ነው። ሃይማኖታችን ላይ ሌላ መጨመር አያስፈልግም። አሁን ደግሞ በቅርቡ የሚከበር አለ፣ ሰው የሚያከብረው ረቢዑል አወል 12ኛው ቀን ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት መውሊድ ነው ብሎ ሰው ያከብራል። አሁን እዚህ ጋር ብዙ አይነት ስህተት እንደሆነ ለማስረዳት ብዙ ነጥቦችን ማንሳት ይቻላል። አንደኛውና የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም አክብሩ ያሉት ያከበሩት አመታዊ ዒዶችን ሁለት ነው። ከዛ ውጭ አላከበሩም ነቢያችን ሰለላሁ ዐለይሂ ወሰለም። ቢከበር ቢደሰቱ የበድር ጦርነትን ባከበሩ ነበር። ምክንያቱም በድር እስልምና ቢሸነፉ ኖሮ በድር እስልምና የሚወድቅበት ነበረ። በጣም ወሳኝ ጦርነት ነበረ። ሐታ ሸይጣን የተሳተፈበት ነበረ። መላኢኮችም የተሳተፉበት ነበረ። ሙስሊሞች አሸነፉ። ከዛ እስልምና ከዛ በኋላ ማበብ ጀመረ ማለት ነው። ትልቅ ታሪካዊ ክስተት ነው የበድር ጦርነት። ስለዚህ ታሪካዊ ክስተቶችን እያነሳን በዓል ብናከብር ኖሮ እሱንም እናከብራለን። ከዛ ሌላም ነው። ለምሳሌ የኡሑድም እናነሳለን፣ እናከብራለን። ለምን ሙስሊሞች እንዲህ ያሉበት የተሰቃዩበት ብለን ኡሑድንም እናከብራለን። ከዛ ይቀጥላል። ሁሉ መጀራ ኢስራእና ሚዕራጅ ደግሞ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ሶላት ዋጅብ የሆነበት የወጡበት አለ። እሱንም እናክብር። ይቀጥላል። ከዛ ደግሞ በይዓት ሸጀራ አለ፣ በይዓት ሪድዋን ሶሓቦቹ ለነቢዩ ሰለላሁ ዐለይሂ ወሰለም ቃል የገቡበት ከዛፍ ስር ሁነው። ከዛ ይቀጥላል። ፈትሕ መካ አለ፣ መካ የከፈቱበት ቀን አለ። ከዛ ይቀጥላል። ሌሎችም ማአት በዓሎች አሉ። ይቀጥላል። ስለዚህ ምንድነው ዳቢጥ፣ ምንድነው መመዘኛችን የሚሆነው? ገብቷችኋል አይደለ? የቱን እናከብራለን የትኛውን አናከብር የሚለው ችግር ይሆናል ማለት። ስለዚህ በስሜትህ ታሪካዊ ክስተቶችን እያነሳን ክብረ በዓል መስራት ይሄ ችግር ውስጥ ነው። ሃይማኖቱ ስርዓት አይኖረውም ማለት ነው። ምክንያቱም ያንም እንዳልኳችሁም እኮ ተከስቷል። ምክንያቱም ብዙ ሰዎች አሁን ኢስራእና ሚዕራጅ ያከብራሉ። ከዛ ረመዳን ከታለቀ በኋላ ዒዱል የሙል ፍጥር ስናከብር ስድስቶ ብለው ደግሞ የስድስት ቀን የጾሙትን ሸዋል ዒድ ብለው ያከብራሉ። ግማሾቹ ደግሞ ኢስራእና ሚዕራጅም ያከብራሉ። ከዛ ብዙ አይነት ነው ያለው። ስለዚህ ምንድነው ስርዓቱ? ቆይ ይሄን አክብር አታክብር የሚለው ምንድነው ስርዓቱ የሚሆነው? አንተ የፈለግከው የምታከብር ከሆነ፣ የነቢ ሰለላሁ ዐለይሂ ወሰለም መውሊድ የምናከብር ከሆነ ከዛስ ማን ነው የሚከለክለን የአቡበከርን አለማክበር፣ የዑመርንስ፣ የዑስማን፣ የዓልይ፣ ሌሎችንም? ገብቷችኋል አለ። ስለዚህ ይሄ አንድ ጥያቄ የሚፈጠር ጥያቄ ነው መውሊድ ማክበር ላይ ማለት ነው። ስለዚህ በሃይማኖታችን ላይ ባጭሩ አዲስ ነገር አንጨምርም። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም የሚያከብሩት ረቢዑል አወል 12ኛ ቀን ነው የተወለዱት የሚለው የተወለዱበት ቀን እርግጠኛ አይታወቅም።
ኩቱቡ ታሪክ ግለጡና አንብቡት፣ እዩት። ግማሾቹ ረቢዑል አወል የሚሉ አሉ፣ 12ኛው ቀን፣ ቀኑ ራሱ ኺላፍ አለበት። 9ኛው ቀን ነው የሚሉ አሉ። ወሩ ራሱ ረቢዑል አወል እርግጠኛ አይደለም። እንኳን ቀኑ ወሩ ራሱ የተለያየ ወራት ይቀመጣል፣ አይታወቅም፣ እርግጠኛ ማለት ነው። የተረጋገጠ ነገር የለውም። የሞቱበት ግን እርግጠኛ ረቢዑል አወል 12ኛ ቀን ነው። የሞቱበት ረቢዑል አወል 12ኛው ቀን እርግጠኛ ነው። የተወለዱበት አይታወቅም። ገብቷችኋል አይደለ? ስለዚህ ይሄ ተገቢ አይደለም ነው አንደኛ። ከቀኑ ራሱ ችግር አለበት። ምክንያቱም አይታወቅም የተወለዱበት ቀን ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው የሚነሳው እንደዚህ መውሊድ ለሚያከብሩ ሰዎች የተወለደበት ቀን ለምሳሌ የትልቅ ሰው የተከበረ ሰው የተወለደበትን ቀን ማክበር የጣዖት አምላኪያን ባህል ነው። ሐታ ክርስቲያኖች ራሳቸው በኋላ ነው ከጣዖት አምላኪያን አምጥተው የኢየሱስ ልደት ብለው ማክበር የጀመሩት እነሱ ራሳቸው። ከዛ ሙስሊሞች ደግሞ ከክርስቲያኖች መጣ። ስለዚህ ይሄ የተወለድክበትን ቀን ማክበር የጣዖት አምላኪያን መንገድ ነው፣ የእነሱ መንገድ ነው፣ የእነሱ ባህል ነው እንጂ የሙስሊሞች ባህል አይደለም። የለም እኮ ቁርአን ላይ የሚል የለ። የተወለዱ ለምሳሌ የኛ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ፣ ሐዲስ ላይ፣ ቁርአን ላይ እንደዚህ አይነት ነጥብ ላይ እኮ የሚያተኩር የለም። የሚያተኩረው ምን ላይ ነው? ስራ ላይ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ሐዲስ ምን ብለዋል? ሰኞ ሰኞ ይጾማሉ። ለምን? የውሙን ውሊድቱ ፊህ ብለዋል። የተወለድኩበት ቀን ነው ብለዋል። ስለዚህ አንተ የታወቀው ሰኞ አለ። ሰኞ አንተ ለምሳሌ የተወለዱበት ቀን እንትን ካልክ ጹም፣ መጾም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይጾሙት ነበረ፣ መጾም ነው። ይሄ አንዱ ነው የምንቃወምበት ማለት ነው። ስለዚህ የኛ አይደለም ይሄ በዓል ማክበር የተወለደበት ከሙስሊሞች ሱና ውጭ ነው ነው። ሌላው ደግሞ የመውሊድ ሲጀመር ሺዓዎች ናቸው የጀመሩት። ሺዓዎች የነቢያችን ሰለላሁ ዐለይሂ ወሰለም፣ የዓሊ ብን አቢ ጣሊብ፣ የነዚህ የብዙ ሰዎችን አብረው የተወለዱበት ቀን ማክበር ጀመሩ። የዛ ሰዓት የነበረው ንጉስ ፋጢሚያዎች ይባላሉ። መንግስቱ ስርወ መንግስቱ እነሱ ናቸው ማክበር የጀመሩ። ሱኒዎች ራሱ አይደሉም፣ ሺዓዎች ናቸው የጀመሩ። ሺዓዎች እንደሚታወቀው ደግሞ ሙስሊሞች አይደሉም። ቁርአን ሌላ ቁርአን አለን ይላሉ። ብዙ አይነት ችግር መጥቀስ ይቻላል። አሁን ርዕሳችን እሱ አይደለም። እነሱ ናቸው እንጂ ሱኒዎች አልጀመሩትም የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ማክበር ማለት ነው። ገብቷችኋል? ስለዚህ እንደዚህ አይነት ነጥቦችን አይቶ አንድ ሰው ስሜት አይደለም ማለት በገገማው አይደለም፣ ዝም ብለህ እንትን አድርጎታል አላደርገውም ሳይሆን ከማስረጃ አንጻር እያየ ተግባራዊ ትክክለኛ ተግባር ካልሆነ ከሱ መራቅ ያስፈልጋል ማለት ነው። ሌላው ደግሞ በዚህ የሚጨመረው መውሊድ ሲከበር የሚሰራውን ስራ ማየት ትችላላችሁ። ለምሳሌ አብዛኛው ቦታ፣ አሁን ሁሉም ቦታ ላይ ይሰራል አይደለም። አብዛኛው ቦታ ምንድነው የሚደረገው? ለምሳሌ ዒድና ዒዶቻችን ስናከብር በምንድን ነው የሚጀመረው? በሶላት እንጀምራለን። በቃ ሰግደን እንመጣለን። ከዛ በየቤቱ ቤተሰብ ይጠይቃል። ለሁኔታው መጥፎ ስራ የሚሰራ ሊኖር ይችላል፣ ግን እይታው አብዛኛው ግን በቃ ጥሩ ነው። መውሊድ ሲከበር ምንድን ነው? ለምሳሌ ሰው ተሰብስቦ ጫት ይቅማል መስጅድ ላይ፣ ያን ሁሉ ገረባ፣ ያን ሁሉ ቆሻሻ መስጅድ ላይ ይጣላል። የዒባዳ ቦታ ሳይሆን ሌላ ነገር ነው የሚመስለው። አንድ ሰው እስልምናን ለመጥላት ራሱ ይህን ብቻ ማየት ይበቃዋል። ካፊሮች ስለ አይብሮ ፎቶ ካገኙ ይህን ራሱ ያሰራጩታል እኮ። መስጅድ ውስጥ ጫት እየተቀመ እየተጨሰ ምን እያለ ይህንን አንስተው ራሱ እስልምና እንዲጠላ ማድረጊያም ይጠቀሙበታል። እነሱ ተጠቀሙበትና እንትን ነው ለማለት ብቻ አይደለም። ገብቷችኋል አይደለ? ስታዩት ራሱ እንደዚህ ተገቢ አይደለም። መስጂድ የተሰራው ለዒባዳ ነው፣ ሶላት ሊሰገድበት ነው። አንዳንድ ቦታ ካያችሁ ደግሞ መውሊድ የሚከበርበት ሀታ አጅነቢዮች ይቀላቀላሉ፣ ሴትና ወንድ ይቀላቀላል። ገብቷችኋል አይደለ? መጥፎ አይነት ብዙ አይነት መጥፎ ስራዎች ይሰራሉ። እዚህ ብዙ አይነት ምክንያቶችን መዘርዘር ይቻላል ከዚህ ውጭ ማለት ነው። ግን የኛ ያው ባጭሩ ትምህርት መልእክት ለማስተላለፍ ስለሆነ እዚህ ጋር ኢንሻአላህ አቁመዋለሁ። በአጠቃላይ ግን በሃይማኖታችን ላይ አዳዲስ ቢድዓዎች መጨመር አያስፈልግም። ነቢያችን ሰለላሁ ዐለይሂ ወሰለም كل محدثة بدعة وكل بدعة ضلالة وكل ضلالة في النار። አዲስ መጤ ሁሉ፣ አዲስ ፈጠራ ሃይማኖታችን ላይ የሚሰራ ስራ ሁሉ መጤ ነው። መጤ ሁሉ ምንድን ነው? ጥመት ነው። ጥመት ሁሉ የእሳት ነው። من سن سنة የሚለው ደግሞ አዲስ ሱና የሚለው አዲስ ነገር መፍጠር ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሲሞት መልሶ መቀስቀስ ነው እንጂ አዲስ ልትጨምርበት አይደለም። በሃይማኖቱ ላይ ስርዓትና ደንብ አለው ሃይማኖቱ። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።